ትላንት የሆነው ለዛሬ እረሳለሁ። ያን ቀን ግን መቼም ልረሳው አልችልም። አበቃ ብዬ ነበር ሄድኩትና የተነገረኝ ውጤት ደግሞ ትንሽ ከባድ ነበር። ሕክምና ኢትዮጵያ ውስጥ እንደማይቻል ነው የነገሩ። ልለምን አልኩት። ልመና ልውጣ ስል አለ፣ እኔ ሳልሞት ልመና ከምን አመጣሽው አለኝ። አለቀሰ። በቃ ከምን አመጣሽው? የቻልኩትን ያህል አድርጌ ትታከማለች፣ ካልሆነ ጸበል ይዤ እየዞርኩ ከሞተችም ትሙት የአልጋ ቁራኛም ከሆነች አስታምማታለሁ እንጂ ልመና አትወጣም ልጅ። አመመኝ በዚህ ጋር እሪ እያልኩ ጩፌ ከ2 ሰዓት በኋላ እኔ ሰላም ሰው ሁላ ግራ ነው። እቺ የቅምጥል ልጅ ሆና ነው የአባቷን ገንዘብ ለመጨረስ በቃ አዲስ አበባ መሄድ አምሯት ነው። ጻፉልኝ፣ ቦርድ refer ጻፉልኝ። ያን ወሰድኩ። ቀጥታ ወደ ልመና ገባሁ። አጎት፣ አክስት፣ ምን ቤተሰብ ትላንት ሲፈርድብኝ የነበረው የዚህን ያህል ነበር። በጣም ከምነግርሽ በላይ ለምኛለሁ። ምንድን ነው ምን ሆነ ታዲያ ብዬ ስለው ጨመረ ማለት እኮ የአንቺ ሕክምና ብር እንዲህ እንዲህ ሆነ አለ። ከዛ ተስፋ ቆረጥኩ። የምድሩ መከራ ሳያንሳቸው እንዴት ራሳቸውን ያጠፋሉ ብዬ የማስብ ልጅ ራሴን ለማጥፋት በረከትን ፈልጌ ነበር እንዲህ እንዲህ ብሎ ገብሬ ይነግረዋል። አይ እሷ እኮ ራሷን ለማጥፋት ሞክራ ሆስፒታል ነች። ትምህርት ቤት ሰልፍ ላይ ለምን ነበር ጓደኞቼ ፊት፣ የሚያውቅሽ ሰው ፊት መለመን ምን ያህል እንትን እንደሆነ በዛ እድሜ ትፈሪያለሽ አይደል? እኔ ግን መዳኔ ብቻ ነበር የሚታየኝ እና ምንም አልፈራም።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ደህና፣ እግዚአብሔር ይመስገን።
ሰላም ከጂንካ።
ሁሉ ከጂንካ
አይደል? እስቲ ተዋወቂልኝ።
እሺ፣ በረከት አበራ እባላለሁ። ከደቡብ ኦሞ ጂንካ ሜዘር ከተማ ነው ተወልጄ ያደግኩት።
ጂንካ እንዴት ነች? በዲሽታጊና በታሪኩ ጋንኪስኪ ነው ጂንካን የበለጠ ያወቅናትና እንግዲህ በሙዚቃው በስራው ያወቅ ነው እዛ አካባቢ ማለት ነው።
አዎ፣ እዛ አካባቢ ተወልጄ ያደግኩት።
በጣም ደስ ይላል። እንዴት ናችሁ?
ደህና፣ እግዚአብሔር ሁሉ ሰላም፣ እግዚአብሔር።
ጤና ሁሉ ሰላም? ስለ አንቺ የወጡ በመጽሐፍ ደረጃ የታተመ የአንቺ የህይወት ታሪክ ምናልባትም ከ8 ከ9 ዓመትሽ ጀምሮ ያሳለፍሽውን የህይወት ውጣ ውረድ በአንቺ ህይወት ታሪክ ላይ ተመስርቶ በእንግሊዝኛ የተጻፈ አንድ መጽሐፍ ተመልክቻለሁ። ያንቺም ህይወት አሁን ያለሽበት የልጅሽም ህይወት አስተማሪም አሳዛኝም ብዙ ውጣ ውረድ የታለፈበት እንደሆነ አንቺም ስትነግሪኝ ነበርና በመጀመሪያ እንኳን ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል በደህና መጣሽ።
እንኳን ደህና ቆዩ።
ታሪኬ ሌሎችን ያስተምራል፣ አሁን ያለሁበትም ብዙ ነገር ያሳያል ብለሽ ታሪክሽን ለማካፈል ስለመጣሽ ከልብ አመሰግናለሁ።
እኔም አመሰግናለሁ መሲ፣ ጥያቄን ተቀብለሽ በፍቅር ስለጋበዝሽኝ አመሰግናለሁ።
8 ዓመት ልጅ ማለት እንግዲህ ገና ልጅ ነው፣ ምንም እንደ እድሜውም። አንቺ በ8 ዓመትሽ ምንድን ነው የገጠመሽ?
የ8 ዓመት ልጅ እያለሁ አጋጣሚ የሆነ ቀን ጀርባዬን የሆነ ውጋት ነገር ተሰማኝ። መልእክት ተልኬ ሰው ቤት እየሄድኩ ነበርና ከባድ ውጋት ወጋኝና ወደኩኝ። እኔ እንደውም ሰው ከኋላዬ ወጋኝ ምናምን መስሎኝ ዞር ብዬ ሳይ ምንም የለም። ከዛ በቃ መነሳት አልቻልኩም። ከባድ ህመም እና እንዲህ ተጠቅልዬ ቀረው። መጮህ ጀመርኩኝ። ጎረቤቶቼ መጥተው አነሱኝ። ምን ሆነሽ ነው? የሆነ ነገር ወጋኝ፣ ከኋላ የሆነ ነገር ወጋኝ፣ ምን እንደሆነ አልኩኝ። ከዛ በቃ መሲ ያለውን ህመም አይጠፋኝም። ትላንት የሆነው ለዛሬ እረሳለሁ። ያን ቀን ግን መቼም ልረሳው አልችልም እና ከባድ ህመም ነበር። ቤተሰቦቼ ወደ ጂንካ መጥተዋል። እኔ ከጂንካ 28 ኪሎ ሜትር ላይ ነው ተወልጄ ያደግኩት ብዬሻለሁ። እና ሰው ልጠይቁ መጥተው ነበር እና እስኪመለሱ ቤታችን ንግድ ቤት ነው፣ ምግብ ቤት ምናምን ነው። ሙሉ ወንበር ተነስቶ በቃ እኔ እንከባለላለሁ፣ እጮህ ነበር በጣም እና ሰይጣን ለከፋት የሆነ ወንዝም ተሻግሬ ሄጄ ስለነበር ሰው ምንድን ነው ይዛን የምለው ልክፍት ነው ተለክፋ ነው በሚል ጸበል እጠመቅ ነበር። አያቴ ቄስ ናቸው፣ አባቴ አባትና ጸበል ያጠምቁኝ ነበር። ግን ያው ምንም ሊጠፋ አልቻለም። ከዛ ወደ ጂንካ የእግር መንገድ ነበር። በጣም ክረምት ነበር፣ ወንዝ ሞልቶ ነበር እና በሰው እንትን ተሸክመውኝ በአልጋ ጂንካ ሆስፒታል ሄድኩኝ። እዛ ያው ሊያውቁት አልቻሉም። ማስታገሻ ነው የሚሰጠኝ። ይሄ ነው የሚባል ህመም ሊገኝ አልቻለም። እና 15 ቀን አስተኙኝ። ምንድን ነው ማጅራት ገትር ነው ምናምን የሚባል በሽታ ነበር መሰለኝ እና ነው በሚል አስተኝተው ብዙ እንትን አሉ። ምንም ለውጥ የለም። ከዛ ለ2 ወር ጂንካ ከቆየሁኝ በኋላ refer ወደ አርባ ምንጭ ሆስፒታል ተጻፈ። ወደ አርባ ምንጭ ይዘውኝ መጡ። አርባ ምንጭ ምንድን ነው ያሉት? የአጥንት ቲቢ sample ከጀርባዬ ላይ ወስደው የአጥንት ቲቢ ነው ብለው እዛ 2 ወር አስተኙኝ። ለ2 ወር መርፌ ተሰጠኝ። ለ8 ወር የሚዋጥ መድኃኒት ታዘዘልኝ። ትንሽ ህመሙ ትንሽ ለውጥ አለው፣ ግን አልጠፋም ነበር ህመሙ። በዛ ሂደት ውስጥ 12 ዓመት ሞላኝ። ይሄን ሁሉ ጊዜ ግን ሕክምና አልተቋረጠም። ወላይታ፣ ሐዋሳ፣ በየሀገሩ አባቴ እንትን እያለ ያሳክመኝ ነበር እና ይሄ ነው የሚል ችግሩ ግን አልታወቀም ነበር። መጨረሻ ወደ ጥቁር አንበሳ ክርስቲያን ዱቦ የሚባል አረካለ ዱቦ ሆስፒታል አለ። ዶክተር ሲሳይ የሚባል ዶክተር አይቶ ወደ አዲስ አበባ refer አደረገ። አዲስ አበባ ለረጅም ዓመት ስከታተል ቆየሁኝ።
ምን ተባለ? ምን ሆኖ ተገኘ?
ምንም አልተገኘም ነበር። ያው ቀጠሮ በቀጠሮ መድኃኒት ይሰጠኛል። ቀጠሮ ነበር የተባልኩት።
የአጥንት ቲቢ
መጀመሪያ አጥንት ቲቢ ነው የተባልኩት የነበረው እና ከዛ ያው MRI ተነሳሁኝ እዚህ ይሄ ነው የተባልኩት ነገር የለም። እኔ ያው ልጅም ስለሆንኩኝ ለአባቴ ተነግሮት ይሁን አላቅም፣ ብቻ ግን በቀጠሮ ለ3 ዓመት ጥቁር አንበሳ ተመላለስኩኝ። ከዛ ያው ሕክምና ኢትዮጵያ ውስጥ እንደማይቻል ነው የነገሩ። የአልጋ ቀጠሮ ይዤ በስልክ ነበር የተጠራሁትና ከጂንካ ስመጣ በጣም ደስ ብሎኝ በቃ ልድን ነው፣ በቃ ችግሬ ልወገር ነው የሚል እንትን ብዬ ነው የመጣሁት። እና ያን ሁሉ ጊዜ ከ12 ዓመቴ ጀምሮ ራሴ ነኝ አዲስ አበባ የምመላለሰው። አንዴ ነው አባቴ ያመጣኝ።
ብቻሽን?
አዎ። እና ነገሮችን የመያዝ እንትን አለኝ እና በጣም እፈጥናለሁ እና የመዳን እንትኑም አለኝ። ጸበል እሄዳለሁ። በዛ እድሜ ጸበል እመላለሳለሁ። ሕክምና ቀጠሮ አለኝ እያልኩኝ ከቀጠሮ ስመለስ አልሄድም፣ ወደ ጸበል ነው የምመላለሰው። እና በዚህ ውጣ ውረድ ውስጥ ያው ትምህርት አለ።
ትማሪያለሽ? እንደዛ ነው?
እማራለሁ። ያው መማር ባትዩ በጣም ፍላጎቱ ስላለኝ እማራለሁ። ያው አስተማሪዎች የሚረዱኛል። 2 ወር አንድ ወር ቆይቼ እሄዳለሁ። ከዛ ለመድረስ እንትን እላለሁ፣ አካክሳለሁ ያንን የሚጻፈውንም ፈተናውንም ምናምንና 12 ዓመቴ ጀምሮ ራሴ ነኝ የምመላለሰው አዲስ አበባ።
ጂንካ ስንት ኪሎ ሜትር ነች ከአዲስ አበባ?
750 እና 2 ቀን ተጉዤ ነው የምመጣው። አርባ ምንጭ አድሬ ከአርባ ምንጭ አዲስ አበባ ማምሻውን ነው የምንገባው እና ጥቁር አንበሳም አንዴ አሳዩኝ መንገዱን። የአያቴ ክርስትና ልጅ አለ፣ ዶክተር ገብሬ እንቲሶ ይባላል። እዚህ ነው የሚኖረው። 6 ኪሎ ዩኒቨርሲቲ ነበር የምሰራው። አንዴ አሳየኝ፣ በቃ እመላለሳለሁ ራሴና በዛ እንትን ውስጥ ለ3 ዓመት ተመላለስኩኝ። እና ሆስፒታል ሲሄድ እኔ ጋቢ በቃ ለእንትን የሚያስፈልገኝ ነገር ሁሉ ይዤ ነበር የሄድኩት እና በቃ surgery ተሰርቶልኝ አበቃ ብዬ ነበር የሄድኩት እና የተነገረኝ ውጤት ደግሞ ትንሽ ከባድ ነበር። ኢትዮጵያ ውስጥ እንደማይቻል ወይ ጀርመን ወይም ፈረንሳይ ሀገር ይሄ ሕክምና እንደሚሰጥ ነው።
ምንድን ነው አሉ ህመሙ?
ህመሙ ዲስክ ተበልታለች ዲስኳ እና ኢንፌክሽን ነው የሚለው እንትኑ ተበልቷል እና ያ መውጣት አለበት ነው፣ የተበላሸው ዲስክ ወጥቶ ሌላ ነገር artificial ነገር ነው መግባት ያለበት አሉ። በዛ እድሜ ይሄ ነገር ሲነገርሽ ትንሽ ይከብዳል። እኔ እዚህም surgery ይሰራልሻል ስሉኝ ያለውን ነገር እዛ የሚስተካከል ነው የመሰለኝ እንጂ የሆነ አካል ተቆርጦ ወጥቶ ሌላ ባዕድ ነገር እንደምገባ ሁላ።
ላንቺ ነው የነገሩት ውጤቱን?
አዎ።
ሌላ ካንቺ ከፍ ያለ ቤተሰብ አላስፈለገም?
ነበር፣ አጎቴ ነበር፣ አያቴ የሚያሳድገው የአያቴ ክርስትና ልጅ አብሮኝ ነበር እና ይሄድ ነው ለ surgery ነው ብዬሻለሁ፣ የሚሰራልን መስሎኝ ነበርና ደነገጠ። እሱም ምን ማለት ነው? ኧረ እባክህን ዶክተር እንዴት እንደዚህ ሊሆን ይችላል? አቅምም የለም አይቻልም ቢሉት፣ አይ የኢትዮጵያ ሕዝብ አዛኝ ነው፣ ለምኑ፣ እቺ አንድ ፍሬ ልጅ ከምትበላሽ ወጥታችሁ ለምኑ፣ አስፋልት ላይ ሰው ይረዳል አለኝና በጣም ከባድ ስሜት ነበር። በጣም በጣም። እና አለቀስኩ አለቀስኩ፣ ብጮህ ምንም ነገሩ የሚቀየር ነገር አይደለም። ቢያንስ ወደ አረብ፣ ደቡብ አፍሪካ ምናምን የሚቻል ከሆነ ብሎም ጠየቃቸው። ማለት ያው ወጪውም የሚቀንስበት አይቻልም። ጀርመን ከቻላችሁ ጀርመን ወይም ፈረንሳይ ብለዋሉን። ያው ተስፋ በመቁረጥ አይሳካም በቃ ብዬ ተስፋ ቆርጬ ወጣሁ። ልክ እየሄድን 4 ኪሎ አካባቢ ሲደርስ በቃ ይቻላል እኮ እኔ ለምን አለው ምናምን አልኩኝ ለአጎቴ ማለት ነው። ኧረ ከባድ እኮ ነው ሕክምና፣ ብዙ ወጪ እኮ ነው የሚያስፈልገው። እንዴ ቀላል መስሎሽ ነው? አይ ይቻላል እችላለሁ፣ በቃ እኔ ለምናለሁ ምናምን። እንደ እብድ ነው በቃ የሚያዩኝ። የማይሆነውን ይሆናል እችላለሁ ብዬ ነው የምለው በፊትም ማለት ነው። እና ቀጠሮ ሰጡኝ፣ ጻፉልኝ፣ ቦርድ refer ጻፉልኝ። ያን ወሰድኩ። ቀጥታ ወደ ልመና ገባሁ። ግን አያውቁም፣ ቤተሰቦች አያውቁም።
እዚሁ አዲስ አበባ ነው?
ከአርባ ምንጭ ጀመርኩኝ። አርባ ምንጭ አክስት አለችኝ እና እሷ ጋር ጸበል ሄድኩኝ ብዬ ዋሽቻቸው ወጣሁኝ ከቤት። ጸበል እንደሆንኩ ነው እነሱ የሚያውቁት። እና የተጠየቀው በሰዓቱ 500,000 ብር ነው። ከጥቁር አንበሳ ከ refer ኡ ከተጻፈ በኋላ ተልኮ ነበር ጀርመን። ምን አይነት surgery ነው የሚያስፈልጋት? እንዴት ነው የሚሰራው? የመዳን እድሏስ ምን ያህል ነው? ወጪው እንትን ተብሎ ተላከልኝ ለእኔ እና 500,000 ብር ነው የተጠየቀው።
ወቅቱ መቼ ነው?
2000 ከ14 ዓመት በፊት።
ከ14 ዓመት 2000 አካባቢ ማለት ነው።
2010። 2000፣ አዎ፣ 2000 ላይ ነው የተጻፈልኝ እና እዤ ሄድኩኝ ለአባቴ። በጣም ከዛ በፊት መሲ የረሳሁት አንድ ነገር አለ። ሰዎች አያምኑኝም ማለት እግዚአብሔር አጠንክሮ ነው የፈጠረኝ። ህመሜ ከባድ ሆኖ እኔ ግን እጅ አልሰጥም ነበር። አልተኛም። በጣም እያመመኝ እያልኩኝ እየጮህኩ ማስታገሻ ወስጄ ትንሽ ሲለቀኝ ሻወር ወስጄ ወደ ስራ ነው የምገባው እና
ምን ትሰሪያለሽ በዛ ሰዓት?
ቤት ምግብ ቤት አይደል ቤታችን እና እሰራለሁ፣ እቃ የምታጠብም ምናምን በጣም እሰራለሁ እና እናቴ ራሱ ግራ ትጋባለች። የሆነ ስራ ላለመስራት ሆን ብለሽ የሆነ ሰዓት የምታረጊው ነገር መስሎ ይታያቸዋል። ምክንያቱም አመመኝ በዚህ ጋር እሪ እያልኩ ጩፌ ከ2 ሰዓት በኋላ እኔ ሰላም ነኝ። ተነስቼ እሰራለሁ፣ እቃ አጣጥባለሁ። በቃ ማልሰራ ከእድሜ በላይ እሰራለሁ። ሰው ሁላ ግራ ነው። እቺ የቅምጥል ልጅ ሆና ነው የአባቷን ገንዘብ ለመጨረስ በቃ አዲስ አበባ መሄድ አምሯት ነው፣ የሆነ ቦታ መሄድ አምሯት ምኗን አሁን እቺ በሽተኛ የምመስለው? ብሞት መሲ ብሞት አልቆሽሽም። እንደዛ እያመመኝ ጠንክሬ ፀጉሬንም ምን ተሰርቼ ንጹህ ሁኜ በቃ ምንም እንዳልተፈጠረ በቃ ማለት እችላለሁ። ከማንም በታች ነኝ። የበታችነት እንትን እንዲሰማኝ አልፈልግም ነበርና አይረዱኝም ነበር። ቤት ራሱ አሞኛል፣ ያው ገንዘብም ምንም ለመውሰድ ወደኋላ አይልም አባቴ። አሞኛል እንዲል ይኸው ሂጂ ነው፣ አብሮኝ የሚመጣ ሰው ባይኖርም ማለት ነው። ምክንያቱም አሁን እዚህ ጋር ከቀረብኩሽ አንቺ ለእኔ ዘመድ ነሽ፣ ሰው ይወደኛል። ከሰው ጋር የመቀራረብ እንትኔ በጣም ፈጣን ነው እና ማንም ነው ከጂንካ አዲስ አበባ ከማንም ጋር ተለጥፌ እመጣለሁ ምንም ሳልቸገር ያለ ምንም ወጪ ማለት ነው እና
እድሜሽ ልጅ ስለሆነ አያስከፍሉሽም?
አያስከፍሉኝም። አሁን መንገድ ላይ ምግብ መብላት ይኖራል፣ ለስላሳ ይገዙልኛል፣ የምግብ ይከፍሉልኛል፣ ያዝኑልኛል እና አልቸገርም። እነሱም ደፍረው ነው የሚለቁኝ እኔ መላ ስለማላጣና እናቴ አንዳንዴ ግራ ነው የምትጋባው። የኔ ህመም በእርግጥ ግራ ያጋባል እና እንደዛ ሆኖ እንትን አልኩኝ። ያ ውጪ መሄድ አለባት ተብሎ refer ኡ ስጻፍ ቤተሰቦቼ እንደ እብድ አደረጋቸው። ምን ያህል ከባድ ህመም ውስጥ እንደነበርኩኝ ሲያስቡ እናቴ ልታብድ ደረሰች። በቃ።
ሳልረዳት የሚለው ስሜት።
እኔ ብርቱ መስዬ ነው የምታየው ለሰዎች ማለት ነው።
አጎት፣ አክስት፣ ምን ቤተሰብ ትላንት ሲፈርድብኝ የነበረው የዚህን ያህል ነበር ይላሉ። እንደዛም ተብሎ እኔ ጠንካራ ነኝ፣ በቃ ይሆናል እድናለሁ የሚል እንትን የነበረኝና እናቴ ራሷን ከእንትን ከወቀሳ ነፃ ልታደርግ አልቻለችም። ታለቅሳለች። እንዲህ ከባድ ነበር ምናምን እና ምን ይሻላል አባቴን ስለው እኔ ያለ የሌለ ንብረቴን ሽጬ ትታከሚያለሽ አለኝ። ለምሳሌ ምን ትሸጣለህ አልኩኝ። ከብቶች አሉት ብዙ፣ ያው በገጠር እንትን ሀብታም ነው የሚባለው እሱ ያው በከብት በምናምን ነውና ከብቶች ይሸጣሉ አለ። ወፍጮም አንድ ሁለት ወፍጮች ነበሩ ይሸጡ አለ። ስንት ይሸጣል? አይሞላም። እኔ ሳልወለድ ለፍተህ ያገኘኸውን ንብረት በእኔ በአንዷ ለዛውም ሊሳካም ላይሳካም ይችላል ሕክምናው እና ሌሎችን እንዴት ታሳድጋለህ? ከኔ በላይ ከኔ በታች ያሉት።
ስንት ናቸው?
አምስት ነን። ከኔ በላይ አንድ አለ፣ ከኔ በታች ሶስት አሉ። በምን ልታሳድጋቸው ነው? እና ልለምን አልኩት። ልመና ልውጣ ስል አለ፣ እኔ ሳልሞት ልመና ከምን አመጣሽው አለኝ። አለቀሰ። በቃ ከምን አመጣሽው ልመና የምለውን ቃል ከየት አመጣሽው አለኝ። እና ልሙት አይኔ አልሞትም፣ እኔ ደግሞ አልሞትም። ስለዚህ ለምኜ መታከም አለብኝ ስለ አይቻልም አለ። ነገ የሰው መሳቂያ ልታደርገኝ፣ ሰው አይረዳም፣ ያንቺን መዞር ነው፣ እኔን ደግሞ አለው ነው የሚሉ እና የተጠየቀው ብር የዛኔ ብዙ ነው። 500,000 ብር በጣም ብዙ ነው። የዛሬ 14 ዓመት ብዙ ነው እና አልፈቀደልኝም። ሽማግሌ ላኩኝ ቄስ እንዲፈቅድልኝ እንድለምን አይቻልም ማለት የቻልኩትን ያህል አድርጌ ትታከማለች፣ ካልሆነ ጸበል ይዤ እየዞርኩ ከሞተችም ትሙት የአልጋ ቁራኛም ከሆነች አስታምማታለሁ እንጂ ልመና አትወጣም ልጄ አለ። ስለዚህ ምንድነው ማድረግ ያለብኝ? በድብቅ መለመን አለብኝ። ትራንስፖርት ስለሚያስፈልገኝ እጠይቀዋለሁ። ጸበል ልሄድ ነው፣ ለጸበል አይከለክለኝም እና ጸበል ልሄድ ነው፣ ትምህርትሽስ አስፈቅጃለሁ፣ ለጸበል ይልከኛል። ቤተክርስቲያን ድንኳን ሸራ እተክልና ቤተክርስቲያን ውስጥ ነው ማድረው፣ ግን ቀን ቀን እለምናለሁ እየዞርኩኝ። ስለምን መሴ እንዲህ የሚያሳዝን ፊት ይዤ የቆሸሸ ለብሼ ምናምን አይደለም፣ ጽድት ብዬ ወጥቼ ነው የምለምነው እና ሰው ግራ ይጋባል። ማለት ዘመናዊ ልመና ነው ስርቆት ነው ምናምን ይሉኛል። እና ዩኒቨርሲቲም ጤና ኮሌጆች ጋር ምናምን በር ላይ ላስቲክ አንጥፌ document ሙሉ መረጃ ስላለኝ ይዤ እለምናለሁ እና ሰው አይሰጠኝም ነበር። ያው ያመነ የመሰለው ይረዳኛል። እንደዛ 2 ወር አርባ ምንጭ ለመንኩኝ። ከዛ ሐዋሳ መጣሁ። ሐዋሳም ስላሴ ቤተክርስቲያን ድንኳን ጥዬ ግቢ ውስጥ ማለት ነው። ያው አልጋ ምንም ይዤ መኖር ስለማልችል ድንኳን ጥዬ ስላሴ ቤተክርስቲያን ግቢ ውስጥ እየኖርኩ ቀን ቀን እለምናለሁ። 2
ሕክምና ገንዘብ ሙሉልኝ ነው።
አዎ እርዱኝ ነው። አዎ ሚዲያ ላይም ያው እንዲህ በእርዳታ የዛኔ አላሙዲን ይረዱ ነበር እንዲህ በብዛት እና ያን እድል ማግኘት አልችልም እኔ እዛ እንትን ላይ ለመድረስ ወይ የሆነ ሰው ሊኖርሽ ይገባል እና ሰዎች ለምነው ሲድኑ አያለው ወይም እንዲህ ታከሙ እርዳታ ረጂ ድርጅት አግኝተው ምናምን ሲድኑ አያለው እና ያን እድል ሞክሬ ነበር። ለምንድን ነው ኢቲቪ ላይ ይሁን ብቻ የምትከፊው ብር አለ በጽሁፍ ይሁን በቃል አሁን ረስቼ ማስታወቂያ እና የሚከፈል እንትን አለ።
ማስታወቂያ
ብዙ ብር ነበር የዛኔ የተጠየቅኩት እና ያን ደግሞ ማግኘት አልችልም። ሚዲያ ላይም እንዲታየው ማለት ከአባቴ ጋርም ልቆራረጥ ነው ያለው አማራጭ በየመንደሩ እንዲህ አዲስ አበባን በጣም ብዙ ጊዜ ብዙ ጊዜ በየአስፋልቱ ለምኛለሁ። ጂንካም በረሃ ወደዛ ወደ ሀና ሀመር ምናምን በየቢሮ በጣም ከምነግርሽ በላይ ለምኛለሁ እና አንዴም እኔ 500,000 ስትለምኝኝ አንዳንዴ ከስር የሚመለስበት ጊዜ አለ እና አተርፋለሁ ብዬ ለምሳሌ አርባ ምንጭ የለመንኩትን ብር ይዤ ሐዋሳ እመጣለሁ አይደል? ባዶ የምመለስበት ጊዜ አለ፣ ምንም ሳላገኝ ማለት ነው።
ያው ለምኜ ለምሳሌ 3000 ብር ወጪ አውጥቼ ከሆነ 1000 ብር ምናምን ይዤ የምመለስበት፣ እዛ የለመንኩትን የሆነ ቦታ ደግሞ አወጣለሁ። እና እንደዛ እንትን እያልኩ በመሀል ምን ሆነ፣ ዩሮ ይጨምራል። ይጨምርና የኔ ሕክምና ብር ጨመረ። እኔ 500,000 ብር እንደዛ ለምኜ የሆነ 2 አመት ለምኜ 38,000 ብር ነው የሰበሰብኩት። አዎ፣ 2 አመት ያን ሁሉ በረሃ፣ ያን ሁሉ ፀሐይ፣ ያን ሁሉ መከራ እንትን ብዬ 38,000 ብር ነው የሰበሰብኩት የነበረው። እና አይታሰብም ይሞላል ብዬ፣ 500,000 ብር ይሞላል ብለሽ አታስቢም። ግን እኔ ተስፋ ነበረኝ ይሞላል። ብቻ የሆነ እንዲህ ነው ቁጭ ብለሽ የምትመኘው ነገር አለ አይደል? እንዲህ የለመንኩኝ አንዱ ሰው መጥቶ በቃ እኔ ያሳክማታለሁ ይለኛል እላለሁ። እና ዝም ብሎ ሳተኝ የምትቃዢው ቅዠት አለ አይደል? ምኞት አትይው ምን ብቻ እንደዚህ።
የመዳን ጉጉትሽም ከፍተኛ።
በጣም በጣም በቃ እድናለሁ። እምነቱ ደግሞ ነበረኝ፣ እንደምድን አውቃለሁ። የሆነ የሚረዳኝ ሰውም እንደሚመጣ በጣም አውቅ ነበር። እና ማለት እመኛለሁ በቃ አንቺ ስትመጪ ወይ ልታሳክመኝ ይሁን የሚል እንትን ነው ያለኝ። እና ተይ ይሉኛል ጓደኞቼ፣ አባቴ ነው የማውቀው፣ የሚያውቁ አንዳንድ ሰዎች በረከት አይሆንም፣ በቃ ዝም ብለሽ አርፈሽ ጸበልሽን ተጠመቂ ይሉኛል። ጸበሉንም እጠመቃለሁ፣ እርዳታውንም እጠይቃለሁ። እግዚአብሔር በፈቀደው ይሆናል ሁሉም ነገር። በዛ ውጣ ውረድ ውስጥ ህመሙ እንዳለ ሆኖ መስዬ በጣም ከባድ ህመም ውስጥ ነኝ። በጣም ያመኛል። እና አንዴ ከሐዋሳ ወደዛ ወደ ሀመር አካባቢ እለምናለሁ ብዬ እየሄድኩኝ እዛ ጸበል ነበር፣ ኦምራቴ የሚባል አንድ አባት አሉ። ጸበል ፈልቋል ተባልኩኝና ተነሳው፣ ጸበል ልሄድ ነው ብር ስጠኝ አልኩኝ አባቴን። እሺ አለኝ፣ ብር ሰጠኝ። ልክ በሳምንት አንድ ቀን ነው ባይሱዚ ነው የምንሄደውና እየጠበቅኩኝ የአያቴ ክርስትና ልጅ ያልኩሽ ዶክተር ገብሬን ትሶ ደውሎ ዩሮ እንደጨመረ ነገረኝ። እኔ ግንዛቤው አልነበረኝም። ዩሮ ቢጨምር ምንድነው ጥቅሙ፣ ምንድነው ጉዳቱ ምለው ነገር እኔ አላቅም ነበር። እና ምንድነው ምን ሆነ ታዲያ ብዬ ስለው ጨመረ ማለት እኮ የአንቺ ሕክምና ብር እንዲህ እንዲህ ሆነ አለ። ከዛ ተስፋ ቆረጥኩ። መሲ በቃ በጣም ጠንካራ ሰው ራሱን ሲያጠፋ እንዴት ሰው ራሱን ያጠፋል? የምድሩ መከራ ሳያንሳቸው እንዴት ራሳቸውን ያጠፋሉ ብዬ የማስብ ልጅ ራሴን ለማጥፋት ወሰንኩኝ። ተመለስኩ ከጂንካ። ደነገጡ። ቤት ምንድን ነው አሉኝ። በቃ አልሄድም አልሄድም ቀርቻለሁ አለችኝ አልኳት ለእናቴ። እና ምን ሆነሽ ነው አትሄጂም? አልሄድም ብቻ የሆነ ተስፋ የመቁረጥ፣ እኔ እናቴ ፊት አላለቅስም፣ አባቴ ፊት አላለቅስም እንዳይሰማቸው ሁሌም ስለምንከራተቱ ከኔ ጋር ጠንካራ ለመምሰል ነው የምሞክረው። እያመመኝም የግድ በቃ ሻወር ወስጄ ለብሼ ምናምን ደህና ለመምሰል ነው የምፈልገው። እና የሆነ ተስፋ መቁረጥ ነገር ፊቴ ላይ አየች እናቴና ምን ሆነሽ ነው? መድኃኔዓለም ነበር ቀኑና ጽዋ አለ ቤትና ምን ሆነሽ ነው? እንደ እብድ ሁላ አደረገኝ። ሰው መኖሩን ሁላ እንትን አላልኩኝም። እና ወተት ልታፈላልኝ ገባች። ያ ወተት ትጠጣ ስለተባልኩኝ ለአጥንቴ ወተት ልታፈላ ወደ ኩሽና ስትሄድ ሁለት የአይጥ መርዝ ገዝቼ ነበር የገባሁት ቤትና በቃ ወሰንኩኝ ራሴን ለማጥፋት። የየዕለት ህይወት ታሪኬን የምጽፍበት diary አለኝ፣ እጽፋለሁ እና እዛ ላይ ጻፍኩኝ ምን እንደገጠመኝ። እና 38,000 ብር ሰብስቤያለሁ። በስም ዝርዝር በቢሮ አንድ ደግሞ ያለፍኩት እንትን አለ እና በየቢሮ እሄዳለሁ እና ወር በወር ነው የሚቀጥሩኝ። መሲ ከዚህ ወር ደሞዜ 10 ብር ታያለሽ፣ ትፈርሚያለሽ። ወር ደሞዝ ሲከፈል ጠብቄ ነው ያንን የምወስደው እና ብዙ ቢሮ ላይ ይቀጥሩኛል እና እዚህ ጋር ስሰበስብ እዛ ጋር ያለው አመልጠኛል እና በጣም ከባድ ነበር። እና በየስም ዝርዝራቸው ከየቢሮ የሰበሰብኩት ገንዘብ አለና ለእናቴና ለአባቴ አደራ አልኩኝ። መልሱ፣ ለየአንዳንዱ ሰው በየቢሮ ሄዳችሁ መልሱ።
የሰበሰብኩት። ምክንያቱም አልታከምኩም። አስፋልት ላይ መንገድ ላይ ወጥቼ ቤተክርስቲያን በጥላ ምናምን የሰበሰብኩትን ደግሞ ለመድኃኔዓለም ቤተክርስቲያን ህንፃ ማሰሪያ፣ ህንፃ መድኃኔዓለም እየተሰራ ነበር እኛ ጋር፣ እዛ እንዲሰጡ ጽፌ ጠጣሁኝ። የአይጡን መርዝ በጥብጬ ጠጣሁና እናቴ ስትመጣ ያው እኔ አላቅም ነበር። ከዛ በኋላ የተፈጠረውን ያው ከነገሩኝ በኋላ የሚነግሩኝን ሰምቼ ነው። ደክሜ ነበር። የሆነ ፈሳሽ ይፈስ ነበር ባፌ። ማለት በጣም የሌለ ውሳኔ ነው የወሰንኩት። በጣም ጠንካራ ነበርኩኝ፣ ግን አትችይም በቃ 500 ለመሙላት፣ 500,000 ለማግኘት 2 አመት ለምኜ 38,000 ብር ነው የሰበሰብኩት እና አሁን ደግሞ ወደ 200 ምናምን ሺህ ብር ጨምሮ ወደ 720,000 ብር ምናምን ነው ይሆናል ያለኝ ማለት ነው። ስለዚህ ምንም ተስፋ የለኝም። ጠጣሁኝ። አጋጣሚ ያው እግዚአብሔር ይመስገን ወዲያው ወሰዱኝ፣ ሆስፒታል አስገቡ፣ ታጠበ። 3 ቀን ሆስፒታል ቆየሁኝ። ልክ ሶስተኛ ቀን ላይ እኔ እዚህ የምለምነውን ይሄ አያቴ ክርስትና ልጅ ዶክተር ገብሬ ይነግራት ነበር ለባለቤቱ፣ ጀርመናዊ ነች ባለቤቱ፣ እና እሷ ደግሞ ለእናቷ እባክሽን እንዲህ እንዲህ አይነት ልጅ ነች፣ እናትየው ደግሞ እንዲህ አይነት case አለባት፣ እንደኔ አይነት ተመሳሳይ case አለባት እና ለእሷ ትነግራት ነበር። እያፈላለገችልኝ ነው ስፖንሰር። እኔ አላቅም ነበር፣ ይሄንን እንትን አላቅም። እና አጋጣሚ የኃይለ ሥላሴ የልጅ ልጅ ናቸው፣ ዶክተር አስፋ ወሰን አስራት ይባላሉ። እና አጋጣሚ ባቡር ውስጥ ተገናኝተው ነበር የሆነ ጊዜ እና ነገረቻቸው። እንዲህ እንዲህ፣ ያው እሳቸው ኢትዮጵያዊ አይደሉ፣ እንዲህ እንዲህ ኢትዮጵያዊ ልጅ ነበረች፣ እንዲህ እንዲህ ታማ ሕክምና ወደዚህ ሀገር ልትመጣ ነው፣ ምትረዳት ከሆነ ብላ ትጠይቀዋለች። በሰዓቱ እሳቸው አልመለሱላትም ነበር። እሺ ብለዋል፣ ግን ምንም ይህን ያህል ምናምን ብለው ያሉት ነገር ስላልነበር ዝም ብለዋል። ልክ ሶስተኛ ቀን ላይ እኔ ሆስፒታል እያለሁኝ እሳቸው ከጀርመን ወደ ኢትዮጵያ መጥተው ነበር። እኔ መርዝ የጠጣሁት ቀን ነው የመጡት ወደ ኢትዮጵያ እና የኔን አድራሻ ስልክ ምናምን ይዘው ነበር የመጡት እና ወዲያው ለማን ይደውላሉ? ለአያቴ ክርስትና ልጅ ለገብሬ እንትሶ ደውለው እኔን ማግኘት እንደሚፈልጉ ይነግራሉ። ልክ ሶስተኛ ቀን ላይ ሲደወል እኔ ማናገር አልችልም፣ ኦክሲጅን ላይ ነበርኩኝ። ወንድሜ አነሳ። በረከትን ፈልጌ ነበር እንዲህ እንዲህ ብሎ ገብሬ ይነግረዋል። አይ እሷ እኮ ራሷን ለማጥፋት ሞክራ ሆስፒታል ነች። በጣም ይደነግጣል። ከዛ አይ እንዲህ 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 መጥተዋል እና ሊረዷት ይፈልጋሉ። እና ልክ ስነቃ ይሄ ነው የተነገረኝ። እኔም በቃ ማለት ያ ህልሜ እና ምኞቴ የሆነ ሰው መጥቶ ነው ያሳክምሻለሁ የምለው ነገር ሆኖ አየሁትና ሊረዱኝ ነው፣ ሊያሳክሙኝ ነው። አዎ ይረዱሻል። በጣም አለቀስኩኝ። በአስቸኳይ ትምጣ አሉ። መኪና ኮንትራት ያዝን፣ መጣ። አገኘኋቸው እሳቸውን በአካል ማለት ነው። እሳቸውም እንዲህ አልጠበቁኝም። በጣም ልጅ ነበርኩኝ እና በጣም አዘኑ። አይዞሽ፣ ከዚህ በኋላ እኔ ያለውን ነገር በአጭር ጊዜ ጨርሼ አሳክምሻለሁ አሉ። እግዚአብሔር ይመስገን። ሄዱ። 3 ወር ቋንቋ እንድማር ከፈሉ። ቋንቋ እየተማርኩ ቆየው። ያው ከ3 ወር በኋላ ሄድኩኝ።
ጀርመን።
ጀርመን፣ አዎ ሄድኩኝ። እግዚአብሔር ይመስገን ያለ ምንም እንትን ታክሜ ተመልሼ ወደ ሀገሬ መጥቻለሁ።
ሕክምና በደንብ እዛ አገኘሽ?
በጣም ከሕክምና በላይ ያዘጋጁልኝ ሰው፣ እኔ ሀገሬ ላይ እንደዚህ ጠያቂ አይኖረኝም። ምንም ሳይሰማኝ እየመጡ እየጠየቁ፣ ሕክምናውን በጣም በጣም አሪፍ ሕክምና ነበር። ተፈርቶ ነበር በጣም። ታህሳስ 27 ነው surgery የተሰራልኝ፣ በ29 ነው የነቃሁትና ከባድ ነበር። ያው ኪሎዬም በጣም ትንሽ ነበር፣ ልጅም ነበርኩኝ፣ ህመሙም እንዳለ ከእንትን ሆኖ ሁለት surgery ነው የተሰራልኝ። መጀመሪያ የአንድ ወር እንትን ሰጡኝ፣ ስለ surgery ው ነገሩኝና እንዴት ምን እንደሚሰራልሽ እና ግንዛቤ የምትጠይቂው ጥያቄ ካለ ብለው በጽሁፍ ሰጡኝ። መጀመሪያ ላይ በዚህ ጋር ይሰራልሻል አሉኝ። እኔ አላቅም እዚህ ጋር ምን ችግር እንዳለ። ከዛ ከጀርባሽ ይሰራልሻል፣ ያው የተበላሸው ዲስክ ይወጣል፣ artificial metal ይገባል ብለው ነገሩኝ። እዚህም ሰምቼም ስለነበር ብዙም አልደነገጥኩኝም። ግን ይሄ እዚህ ጋር ያለው ነገር ለመቀበል ተቸገርኩኝ። ለምን እዚህ ጋር ምን ተፈጥሮ ነው እንትን ብዬ ትንሽ አስቸግሬያቸው ነበር።
ብቻሽን ነው የሄድሽው ጀርመን ድረስ?
አዎ።
አስታማሚ አላስፈለገም?
ያስፈልግ ነበር። እናት ወይም አባት። እናቴ አራስ ነበረች። አባቴ ደግሞ ፈቃደኛ አይደለም በሕክምና። እኔ የሰው ሀገር ሄጄ አስከሬን ይዤ አልመጣም፣ ይሳካል የሚል እምነት አልነበራቸውም። እና እኔ ይሆናል እባክህን በቃ እድናለሁ ብል እሱ ግን መሄደንም አልፈለገም። እኔ በራሴ ነው እና ዶክተር ገብሬ እንትሶ ነው እንትን ያለኝ፣ አልፈለገም። አባቴ እንድታከም አልፈለገም። ቢሳካም ስላልመሰለው እና መሄድ የሚችለው ወይ እናት ወይ አባት ነው ነበር ያሉኝ። እናቴም አራስ ነች፣ አባቴም ፈቃደኛ ነው።
ብቻሽን ሄደሽ ታክመሽ መጣሽ?
አዎ፣ ብቻዬን ሄጄ።
ስንት ዓመትሽ ነበር ያኔ?
17፣ 18 ዓመቴ፣ 18 ዓመት ሞልቶኝ ነበር።
ለመዳን መሻትሽ፣ ለ2 ዓመታት መለመንሽ፣ መኖርን መጓጓትሽ፣ መዳንን መናፈቅሽ እውን ሆነ። እንዴት ነበር ደስታው?
በቃ ማለት እኔ ድኜ ሀገሬ ላይ የእናቴን ፊት ማየት ነበር ምጓጓ የነበረው፣ የአባቴን የእናቴን፣ እና እውነት ምድንም አልመሰለኝም ነበር። እና ተመልሼ ደግሞ እዚህ ሀገሬ ላይ ምገባም ሁላ አልመሰለኝም ነበር። እና ከባድ ነው መሲ፣ ስሜቱ በጣም ከባድ ነበር። በጣም ስትደሰች የምትሆኝውን ነገር ታጫለሽ እና በጣም ደስ የሚል ስሜት ነበረው። በጣም እግዚአብሔር ይመስገን። እና በዚህ አጋጣሚ የረዱኝን ሰዎች ማመስገን እፈልጋለሁ። ዛሬ በህይወት እንድኖር አንድም ቀን አንድ ቀንም ቢሆን እድሜ ነው እና እግዚአብሔር ይመስገን ዛሬ እኔ 14 ዓመት ሆኖኝ፣ 12 ዓመት ሆኖኛል surgery ከተሰራልኝ። እና ይሄን እንድኖር ትልቁ መሰላሌ ፕሮፌሰር ገብሬ ኢንትሶ ትልቁ በሱ ነው ባለቤቱን ሱዛናን ያገኘኋት። በሱዛና ደግሞ ማሪሉዊዝን አግኝቻታለሁ እናቷን። በማሪሉዊዝ ደግሞ ዶክተር አስፋ ወሰን አስራትን አግኝቻቸዋለሁ። እና የእኔ ህይወት ዛሬ ላይ እንድቆም ትልቁ ከፈጣሪ በመቀጠል ትልቁን ዋጋ ለእኔ የከፈለልኝ ፕሮፌሰር ገብሬ ኢንትሶ፣ ሱዛና ኤፕሌ፣ ማሪሉዊዝ ኤፕሌ፣ ዶክተር አስፋወሰን አስራት ናቸውና በዚህ አጋጣሚ በጣም ማመስገን እፈልጋለሁ።
እግዚአብሔር በጣም ይመሰገናሉ። እንዲህ ማህበራዊ ሚዲያ አሁን ላይ በቀላሉ መረጃ ከአንዱ ወደ አንዱ ሊዘዋወር ይችላል። የእርዳታ የድጋፍም ይሁን ሌሎች መረጃዎች። ያን ወቅት ግን እንዲህ አይነት አማራጮች አልነበሩም እና በጣም ዋጋ ከፍለሻል ራስሽን ለማሳከም። ምናልባትም የዛ የ2 ዓመት ከሀገር ሀገር ዞረሽ የለመንሽበት የልፋት ውጤት እነኝን ሰዎች እንድታገኝ ምክንያት ሆኗል ብዬ አስባለሁኝ። መጽሐፍን ማን የጻፈልሽ? እስቲ ያሳየኝ።
መጽሐፉን እንግዲህ መሲ እንትን ነው።
ከፍ አድርጊ እስቲ። ስንት ገጽ ነው ያለው?
32።
32።
34።
34 ገጽ ያለው በፎቶ የታጀበ ከፎቶ ጋር የገባ ያንቺን ህይወት የሚተርክ ነው። ማን የጻፈው?
ፕሮፌሰር ገብሬ ይንትሶና ማሪ ሉዊዝ ኤፕሌ ናቸው። እንትን ነው ማለት ያው የነበረው ህይወት እኔ አሁን አጠር አድርጌ ነው ያወራኋችሁ እንጂ ሰዓት አይበቃንም። ሙሉ ልተርክ ብል ሰዓትም አይበቃንም ከሚይዝሽ በሚል ነው። እና በጣም ይገረሙ ነበር። የዶክተር አስፋው ወሰን አስራትም እዛም እርዳታ ተሰብስቦ ነበር በእኔ ስም እና ያለውን የልመና ሂደት ያውቁ ነበር እነሱ። እንዴት አሰበችው እንዴት በዚህ እድሜ ለምኜ እድናለሁ፣ እሞላለሁ፣ ይሄን ሁሉ ብር እሞላለሁ ብላ እንዴት አሰበችው ብለው በጣም ይገረሙ ነበር። እና እኔ አላፍርም፣ አልፈራም። ትምህርት ቤት ሰልፍ ላይ ለምን ነበር ጓደኞቼ ፊት፣ የሚያውቅ ሰው ፊት መለመን ምን ያህል እንትን እንደሆነ በዛ እድሜ ትፈሪያለሽ አይደል? እኔ ግን መዳኔ ብቻ ነበር የሚታየኝ እና ምንም አልፈራም ነበርና ያለውን ሂደት ያውቃሉ። እንዴት እንደለመንኩኝ፣ ራሴን ለማዳን ምን ያህል እንደጣርኩኝ ስለሚያውቁ ከዳንኩኝ በኋላም ጥገኝነትን አልፈለግኩም። አይዞሽ ኢትዮጵያ የሚል ድርጅት ይረዳኝ ነበር። 70 ዩሮ ምናምን ይረዳኝ ነበር። የዛኔ አዲስ አበባ ቤት ተከራይቼ እኖር ነበርና በቃ እኔ አሁን እችላለሁ፣ ድኛለሁ፣ እኔ ቁም ያለው ሌላው ደግሞ እንደኔ መታከሚያ አጥቶ የሚንከራተት አለ። እኔ ህልሜ ድኜ የሆነ ነገር ይዤ ሌላውን መርዳት ነው። ድሮ ድሮም ምኞቴ ማለት ነው። እና እችላለሁ ብዬ ወደ ገጠር ተመልሼ፣ አዲስ አበባ ነው ማንም ጥሩ ነገር ይፈልጋል። እኔ ግን እዚህ ጋር ዝም ብዬ ቁጭ ብዬ በድሎት ብኖር አሉ እንደኔ በጣም ብዙ የሚንከራተቱ ሰዎች አሉና ተስፋ አለ። ምኞት ኑሮኝ ሳይሆን ምኞቴን ነው ትቼ የገባ ወደ ገጠር እና ንግድ ጀመርኩኝ። እነግር ነበር። አያምኑም እነሱ፣ የምር በረከት ተሽሏት ትልቅ ሰው ሆና ንግድ ጀምራ ምናምን፣ ያለውን ሙሉ ታሪኬን ይሰሙ ስለነበር ለምን የበረከትን ህይወት በመጽሐፍ አናወጣም? ለሌላው መማሪያ ይሆናል። ብዙ የተመቻቸ ነገር እያላቸው መስራት የማይፈልጉ፣ ቤተሰብ ላይ ጫና እየፈጠሩ የሚኖሩ ስንት ልጆች አሉ። ብረት ብረት ነው የገባው ወገቤ ላይ እና ዝቅ ቀና ማለት አልችልም፣ አይፈቀድልኝም። እና ቁጥጥ ብዬ ነው የሆነ ነገር ሰራ ቁጥጥ ብዬ ነው ስነሳም እንዲህ እንጂ እንደ ማንኛውም ሰው እንዲህ ዝቅ ብዬ ሩጬ ወደዚህ ከኋላ አሁን ሰው ቢጠራኝ እንዲህ መዞር አልችልም፣ አይፈቀድም ለኔ። ኑሮዬ ሁሉ በጥንቃቄ ነው። ከኋላ መሲ በረከት ብትለኝ ሙሉ ሰውነቴ ነው የሚዞረው። ቁጭ ለማለትም እንዲህ ስመለስም እንዲህ ሙሉ ሰውነቴ ነው እና ስሰራ እንደዛው መጽሐፍ መውጣት አለበት፣ ለሌላው መማሪያ ጥንካሬ ነው በሚል ነው መጽሐፍ ለማዘጋጀት የተነሱ። እኔ እሞታለሁ፣ ግን አንድ ልጅ ባልሞት እንኳ የአልጋ ቁራኛ ቢሆን ሽንቴን ማጽዳት የሚችል፣ እኔን የሚያጸዳ ልጅ መቼም አይሰለችሽም። ቢኖረኝ ያስታምመኛል። ከባድ ነው በሽታው፣ ያው ጥንቃቄ ይፈልጋል። ያለኝ የኑሮ ደረጃ ደግሞ ያን ሙሉ እንድጠብቅ አላደረገኝም ነበር። እንዴት ነው፣ ምን ሆኖ ይሁን፣ ብረቱ ወጥቶ ይሁን እንዲሁን፣ በዚህ ውጣ ውረድ ውስጥ ያው ሕክምና አለ። ሕክምና በኋላ 12 አመቱ ሙሉ ተሽሎኝ ቁጭ ብዬ ሳይሆን ያው ህመሞች አሉ። ያው ባዕድ ነገር ነው ውስጥሽ ያለው። መውለድ አትችልም፣ ግንኙነት ማድረግ አትችልም ይሉ ነበርና እኔም ስለማላቅ እፈራለሁ። እናቴን ስጠይቃት አልችልም ስላት አዎ አትችይም። በብዛት ሚዜ አጃቢ ይሆናለሁ የተክልል ሰርግ ላይ እና እጠይቃለሁ። ልጆች ሙሽራዎችን ስጠይቅ አትችይም፣ ለአንቺ አይሆንም ይሉኛል።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።